እንግዲህ ሁለተኛው surprise ኣችን ምንድን ነው? Family ዎቻችን ለሩታዬም ለእናንተም።
እሺ አብርሃም፣ ሁለተኛው surprise እንጠብቃለን። በመቀጠል ደግሞ የማታው ቪዲዮ የቆየ ቪዲዮ ነው እየተባለ ነው። የቆየ ሆነም አልሆነም ግን እርቅ ባይወርድ ወይም ደግሞ የሆነ ፍንጭ ባይኖር የቆየ ቪዲዮ ራሱ ቢሆን አይፖሰትም ነበር። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። አብርሃም እንግዲህ መጨረሻ አካባቢ ህልሜን አሳክቻለሁ ወይም ደግሞ ለእናንተም ለሩታዬም አዲስ ነገር ነው። ስለዚህ ጋሽዬ ሲመጣ surprise እናደርገዋለን ህልሜ ነበረ አለ። ያንን surprise የምጠብቀው የሆነ ነገር አለ በራሴ ማለት ነው። ስለዚህ ያሳካላችሁ ነው የምለው እኔ። ደስ ይለናል የትኛውም ነገር ሲሳካላችሁ። በመቀጠል ደግሞ የተፖሰተው ቪዲዮ የቆየ ቪዲዮ ነው። ሩታዬ በዛኛው በነዛዎች ልጆች ቤት ማለት ነው፣ በነዛ ልጆች ቤት ቢኒ ሄዶ ሊያመጣት ሲል ወይም ደግሞ ወደ አብርሃም ሊወስዳት ሲል የያዝሽው ቦርሳ ሩታዬ ነጩ፣ የለበሻት ቀሚስ እራሱ፣ human hair ሽ እራሱ ሆኖ ተገኘ። የኔ ውድ ነገር። ቢኒ ደግሞ ቲሸርትና ጃኬት ቀይረዋል እዛ ጋር። እኔ የለሁበትም፣ እኔ ችግር የለብኝም፣ እኔ ችግር የለብኝም። ህዝቤ ግን ከምንም ነገር ልታመልጡት አትችሉም። እውነቴ ነው የምላችሁ ከምንም ነገር እንዲው። እና ለማንኛውም የቆየ ቪዲዮ ራሱ ቢሆን፣ የፈለገ ነገር ቢሆን ራሱ የሆነ ፍንጭ ባይኖር ወይም የእርቅ ነገር ሊታረቁ ጫፍ ላይ ደርሰው ባይሆን ኖሮ ወይም ደግሞ ተስማምተው አብረው ሆኖ ባይሆን ኖሮ ይሄንን ቪዲዮ አይፖሰትም ነበረ ነው እምላችሁ ማለት ነው። ከዚህ ውጭ ምንም ልላችሁ አልችልም ውድ ቤተሰብ። በነገራችን ላይ እነሱ ከ20 እስከ 25 ቪዲዮ እስከ 30 የሚቀርጹት ጊዜ አለ። በቀን ቢያንስ እስከ 10 ቪዲዮ ይቀረጻል። ተግባባን። በቀን እስከ 10 ቪዲዮ። ያንን ደግሞ ተራ በተራ ዛሬ ተቀርጾ ዛሬ የሚለቀቅልን እንዳይመስላችሁ። ዛሬ በተለያየ ቦታ በተለያየ ልብስ ይቀረጽና ተራ በተራ ተራ በተራ ተራ በተራ ነው የሚቀረጸው። ታውቃላችሁ ይሄ ወይስ አታውቁም? ላስረዳችሁ። ለማንኛውም እኛ መታረቃችሁ፣ አብሮ መሆናችሁ ወይም ደግሞ surprise ስትደራረጉ አዳዲስ ነገር አምጥታችሁ እናንተ ደስ ያላችሁ ነገር ለእኛም ደግሞ ደስ ይላቸዋል ብላችሁ ስትነግሩን ወይም ደግሞ surprise ስታደርጉን እኛ ራሱ እንደሰታለን ማለት ነው በእናንተ ነገር። ነገር ግን እናንተ ነፍሳችሁ አይማርም፣ ነፍሳችሁ አይማርም። ህዝቤ ይጨረሳል፣ ህዝቤ ይሳደባል። እናንተ ግን እና አብርሃም በነገራችን ላይ ኧረ እናንተ አብርሃም እኮ የዋህ ነው። ባይዞ አያችሁት አይደል? ወደዛ ወደዚህ ፍንድቅ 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 እያለ ማለት ነው። የዋህ ባይሆን ኖሮ ማለት ነው። እኔ አብርሃም የዋህ ነው፣ ምስኪን ነው፣ አዛኝ ነው የምለው በምክንያት ነው። እሱም YouTuber የተባለ ጠራርጎ አልጨርሰንም። ጠራርጎ ሌላኛው ቢሆን ጠራርጎ ይጨርሰን ነበረ። የዋህነቱ እዛ ጋ ነው ያየሁት ማለት ነው ውድ ቤተሰብ። ምክንያቱም ብዙዎቻቸው ስለሚሰድቡት፣ ስለሚያንቋሽሹት፣ ያላደረገውን አደረገ ሲሉት ጸጥ ብሎ ያልፋል በብዛት ማለት ነው። እና የበዛ በዛ በቃ የዋህ ነው፣ በቃ አዛኝ። እኔ እውነት ለመናገር አልዋሻችሁም፣ በውስጥ መስመር ራሱ እንደዚህ ከጓደኞቻችን ጋር ምናምን ስናወራ ማለት ነው፣ አብርሃም ለምንድን ነው ግን ጸጥ የሚላቸው የሚሰድቡትን ልጆች ምናምን? አብርሃም እኮ የዋህ ነው፣ በጣም ምስኪን ነው፣ በጣም አዛኝ ነው፣ በዚህ በዚህ እኮ በጣም ጥሩ ልጅ ነው ምናምን ይላሉ ሌሎቻቸው ራሱ። የምሬ ነው የምላችሁ ቤተሰብ። እና በቃ የዋህነተውን እዚህ ጋር ነው እኔ የተረዳውኝ ማለት ነው። ሌላ ወይኔ በላቸው እንደ ሌላኛው ሰው ተንከሲስ ቢሆን ኖሮ አዳሜ ፈንከች ብላ አብረሽ የሚለው ስሙ ራሱ አጠራም ነው። እና ለማንኛውም መለላችሁ ነበረ። ለነገሩ ሩታም ታሳልፋለች። ሩታ በ comment ነው የሰደብናት፣ በ comment ነው። እኔ አልተሳደብኩም። እንዴ የሰደብናት የሰደባችኋት አንዳንድ ሰዎች የምትሰደቡ እሷ መስሎ አይታያት። እንግዲህ ስድብ ቢገላት ኖሮ እስካሁን ትሞት ነበረ። እና ምልላችሁ ነበረ ቤተሰብ፣ እንግዲህ surprise እንጠብቃለን። Part two surprise ግን ቪዲዮው ባለፈው ሩታዬ በነዛ ቤት በነበረች ሰዓት ከዛ ቦርሳው ሄዱና ሄዱና ነው እሺ፣ ቪዲዮን ማለት ነው የሩታዬ ቤት የተፖሰተው ቪዲዮ ቀሚስ የለበሰችበትን human hair፣ ይሄ ጭንቅላት human hair አይደል የሚባለው? አዎ እሱ እንትኑ ማለት ጸጉሯን፣ ቦርሳዋን፣ ቀሚሷን አይታችሁ ኑልኝ እላችኋለሁ። ከዛ በዛ ሄዳ እንዴት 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 እያሉ ነበረ። በብዛት የቆየ ቪዲዮ ነው። ቦርሳ ጎትታ የወጣችበት ቀን ነበረ፣ የተመለሰች ቀን ነበረ። እንዴት አልታረቁም ምናምን ትላላችሁ ማለት ነው። እንዴ አልታረቁም አትበሉ፣ ታርቀዋል።
መታረቅ ታርቀዋል። ነገር ግን አዳሜ ጨንጓራሽ ሳይላጥ የእናንተ ጨንጓራ ሳያልቅ የኔም ጭምር እንጂ የእኛ ጨንጓራ ሳያልቅ ሳይጨርሱት ታረቅን አይሉም። እሺ ግን እኮ እየተሳሳቁ ነበረ፣ ፈገግ እያሉ ነበረ። አፈቅርሻለሁ የኔ ውድ ነገር ሁሌም አፈቅርሻለሁ እያለት ነበረ እኮ። አንተማ ታፈቅራት አለህ እኮ፣ እኛማ አየን እኮ እንደምታፈቅራት ማለት ነው። እንፍስፍስ ብለህ እኮ ተንበርክከህ አበባ እስከ መስጠት ድረስ ዝግጅት አዘጋጅተህ ሚስትህን ለማስደሰት የምትጥረው ጥረት እንዴ ነችና የማማዬ ምሳሽን በላሽ እራትሽን በላሽ። እኔ guys እኔ እናንተ ሚዲያ ላይ በሚለቀቀው ነገር አትሸወዱ የምለው በምክንያት ነው። ልክ በስራ ሲገባ ማማዬ ምሳ በላሽ ሳትበላ ነው የዋለችው ብሎ ከጎኗ ላለ ሰው ይጠይቃል ማለት ነው። አንዳንድ ሚስጥር የምናውጣና እንደዛ ነው እላችኋለሁ። የአብርሃም እንትን ማለት ነው ማለት የአብርሃም ባህሪ ይሄ ነው። ልክ ሲገባ ኧረ ምሳ በላች ወይስ ትቻት እንደወጣሁ ነው ያለችው ወይስ አልበላችም? አልበላችም። ካልበላች ደግሞ ምን ላምጣልሽ ማማዬ ማማዬ ነው የሚለት ሚዲያ ላይ ሩታዬ ናት። እሷም ደግሞ አባቴ አባቴ ኧረ ተው ኧረ ተው እናንተ እዛ አባዬ እማዬ እየተባባላችሁ እዚህ እኛን ልትልጡ የሞነ ይህ ቤተሰብ ቪዲዮ የቆየ ቢሆንም ነው አይደለም አልላችሁም። እኔ መዋሸት አልፈልግም። እንዴ የዛ ቀን የነ ቦርሳ በዛኛው ቤት ልጅ ይዛ የሄደች ቀን ነበረ እና ቦርሳውም እንትን ሳይል እና ከዛ በኋላ ስንት ቪዲዮ ሰሩ guys? ስንት ቪዲዮ ነው የሰሩት? ከዛ ከቦርሳው በኋላ ፈጣሪ ወይ ትዕግስቱን ስጠኝ። አይ ሞጅረው ጣሉን እኮ እነዚህ ልጆች፣ የምሬ ነው የምላችሁ፣ ነፍሳቸው አይማርም። እናንተ ከኛ አታመልጡም። ተው ተው፣ ከኛ አታመልጡም። የምር ከተመልካች አታመልጡ። ተመልካች የማይገባበት ጉድጓድ የለም። እንደ ተመልካች ለመሸወድ ተመልካች ለመሸወድ ድጋሚም ተረግዞ መወለድ አለባቸው። እውነቴ ነው የምላችሁ እና ግዴታ ማለት ነው። እንትኑ አሁን የምልላችሁ ነበረ ቤተሰብ ያንን ቪዲዮ እንዴ ልብሱ እኮ ለብሳው ልትመጣ ራሱ እኮ ትችላለች guys። እንዴ እውነቴ ነው የምላችሁ ልብሱ ራሱ ደግማ ለብሳው ልትመጣ እኮ ትችላለች፣ አይታወቅም። ግን እንዴት ቁልጭ ራሱን አድርጋ አትመጣም? ሳ ፈጣሪዎች ትዕግስቱን ስጠኝ። እናንተ ሀሜት ትጠላላችሁ። አይ ያወዛጋቢ የሆኑ ልጆች እናንተ እና የሆነ ሰላም ባይኖር ኖሮ የሆነ ፍንጭ ባይኖር አይፈጠርም ይሄ ነገር ማለት ቪዲዮ አይፖሰትም ነበር። በቃ አምናችሁ ተቀበሉ ውድ ቤተሰቦች፣ እውነቴ ነው የምላቸው። እኔ ይሄ ብዬ ነው የምደመድመው እንጂ ከዚህ ውጭ ምንም አለ ብዬ አላስብም። ለምን ፍንጭ ባይኖር የእርቅ ነገር በቅርብ ባይኖር ወይም ደግሞ ጋሽዬ ብቻ እኔ አላቅም። ለማንኛውም surprise ነው የምንጠብቀው። እሺ surprise እንጠብቃለን። Surprise ደግሞ ምን የሆነ የምትሉ ልጆች ካላቸው አብርሃም በህልሙ ቤት የራሱ ቤት እንዲኖረው ይፈልጋል። ቤተሰቦቹን ትልቅ ደረጃ ማድረስ ይፈልጋል። ራሱም ትልቅ ደረጃ መድረስ ይፈልጋል። የመኪና ባለቤት መሆን ይፈልጋል። የቤት ባለቤት መሆን ይፈልጋል። ከዛ የመኪና ባለቤት ሆነ፣ የቤት ባለቤት ሆነ እላችኋለሁ። እና እሱ ነው በቃ surprise የሚያደርገው። ከዚህ ውጭ ምንም አይነት ነገር የለም። እና ሩታዬስ ምን ነበረበት አንቺም አንድ ቀን ቤተሰቦች surprise ብትይልን እና የሆነ ጊዜ እኮ አስደስታችኋለሁ ብለሽ እኮ የሆነ ነገር ቃል ገብተሽልን ነበረ ማለቴ ለቤተሰቦች ማለት ነው። እና እሱ ብታሳየን ምን ነበረበት ሩታዬ? እኔ እጠብቃለሁ እንግዲህ ተስፋ እየቆረጥኩ ነው፣ ግን እጠብቅሻለሁ። እሺ መቼም እኔ አላቅም። እና ለማንኛውም ቤተሰብ የሆነ ፍንጭ ባይኖር ኖሮ ይሄንን አይፖስቱም፣ የፈለገ የቆየ ራሱ እንኳን ቢሆን ማለት ነው። ለማንኛውም ሰላም ሆኑልኝ።